ሰላም ሰላም ውድ የዋልያ ቲዩብ ቤተሰቦች፣ እንደተለመደው ዛሬም አንድ መሰናዶ ይዘን ወደ እናንተ መጥተናል። በዛሬው ዝግጅታችን በርካታ መጽሐፍቶች ስለተጻፉለት፣ በጃፓን እንዲሁም በአሜሪካ ሆሊውድ ፊልም ስለተሰሩለት አንድ ዝነኛ ውሻ የምንላችሁ ነገር ይኖረናል። ይህ ታዋቂ ውሻ ሀቺኮ ተብሎ የሚታወቅ ሲሆን በጃፓን ሀገር ከፍተኛ ዝና ያለው ውሻ ነው። ስለዚህ ውሻ አንዳንድ የሚያስገርሙና የሚያሳዝኑ እውነተኛ ታሪኮችን ወደ እናንተ ይዘን የምንቀርብ ይሆናል። በመጀመሪያ ግን የቻናላችን ቤተሰቦች ከሆኑ ይህንን ዝግጅት ከመስማታችሁም በፊት ወይም ከሰማችሁ በኋላ like እና share በማድረግ እንድትተባበሩን ከወዲሁ የምንጠይቃችሁ ሲሆን፣ የቻናላችን ቤተሰቦች ካልሆኑ ደግሞ subscribe የሚለውን ቁልፍ በመጫን የቻናላችን ቤተሰቦች እንዲሆኑና በየጊዜው የሚለቀቁትን የተለያዩ ዝግጅቶች ወደ እናንተ በፍጥነት እንዲደርሳችሁ የሚያስችል ስለሆነ ከወዲሁ ቁልፏ እንድትጫኑ በአክብሮት እንጠይቃችኋለን። ጠዋት ጠዋት በማለዳ ከእንቅልፉ እንደተነሳ ሀቺኮ ከአሳዳጊው ጋር ቁርሱን አብሮ ይበላል። አሳዳጊው ከቤት ወጥቶ ወደ ስራ ሲሄድ እየፈነጠዘና እየዘለለ አሳዳጊውን ለመሸኘት ከቤት በመውጣት ይከተለዋል። አሳዳጊው ወደ ስራ የሚሄድበት የባቡር ጣቢያ ደርሶ ባቡር ውስጥ ገብቶ እስኪሄድ ድረስ ባቡር ጣቢያው በር ላይ ቆሞ ሀቺኮ ይመለከታል። አሳዳጊውን የያዘችው ባቡር ስፍራውን ለቃ ስትሄድ ሀቺኮ ፊቱን በማዞር ወደ መኖሪያ ቤቱ ይመለሳል። ማታ ላይ ደግሞ ሰዎች ከስራ ወጥተው ወደ መኖሪያ ቤታቸው በሚመለሱበት ጊዜ ደግሞ ሀቺኮ ከመኖሪያ ቤቱ በመውጣት ጠዋት ካሳዳጊው ጋር የመጣበትን መንገድ በድጋሚ እየተከተለ ወደ ባቡር ጣቢያው ያቀናል። ባቡር ጣቢያው ሲደርስ ባቡሩ በሚቆምበት ስፍራ ፊት ለፊት ትንሽ ፈንጠር ብሎ በመቆም አሳዳጊውን ይጠባበቃል። ከዛም ከአሳዳጊው ጋር ተያይዘው እየተጫወቱ፣ እየተላፉ፣ የተለመደውን የእግር ጉዟቸውን እያደረጉ ወደ ቤታቸው ይመለሳሉ። የሀቺኮና የአሳዳጊው የጠዋትና ማታ ልማድ በዚህ ሁኔታ ለ2 ዓመታት ያህል ዘለቀ። የሀቺኮ አሳዳጊ በቶኪዮ ኢምፔሪያል ዩኒቨርሲቲ የግብርና ትምህርት ክፍል ውስጥ የሚያስተምሩ ፕሮፌሰር ነበሩ። ስማቸው ዩኖ ይባል ነበር። በግብርናና ደን ሚኒስቴር መስሪያ ቤት ውስጥ ባለው ቤተ ሙከራም ከግብርና ጋር የተያያዙ ምርምሮችን በወቅቱ ያካሂዱ ነበር። ወደ እነዚህ ሁለት የስራ ቦታቸው በሚያቀኑበት ጊዜ እንዲሁም በእነዚህ የስራ ቦታዎች ቀኑን ውለው በሚመለሱበት ወቅት ነበር ታዲያ ሀቺኮ ልብ የሚያሞቅ ሽኝትና አቀባበል ዘውትር ያደርግላቸው የነበረው። ዩኖ ትዳር መስርተው የሚኖሩ ሲሆን ምንም ልጅ ግን አልነበራቸውም ነበር። ለሚያሳድጉት ውሻቸው ሀቺኮ ብለው ስም ያወጡለት ራሳቸው ነበሩ። በጃፓንኛ ሀቺኮ ማለት ስምንት ማለት ሲሆን ኮ ደግሞ የማዕረግ ስም ነው። ሀቺኮ ወርቃማ የሆነ ቡኒ ጸጉር ያለው ውሻ ሲሆን ጥሩም አቋም ነበረው። ፕሮፌሰሩ ይህን ውሻ ያስመጡት አኪታ ከተባለ ስፍራ ሲሆን ይህም ስፍራ አኪታ የተሰኘው የውሻ ዝርያዎችን በማሳደግ ይታወቃል። እንደ አውሮፓውያን አቆጣጠር በግንቦት 21 1925 ዓ.ም. እንደተለመደው ሀቺኮ አሳዳጊውን ዩኖን ሸኝቶ ወደ ቤቱ ይመለሳል። ልክ የስራ መውጫ ሰዓት መድረሱን ሲገነዘብም ከአሳዳጊው ጋር ሁሌ የሚመላለስባቸውን መንገዶች እየተከተለ ወደ ባቡር ጣቢያው ገሰገሰ። እዛም ሲደርስ የተለመደውን ስፍራ ይዞ አለቃውን መጠባበቅ ጀመረ። ከባቡር ውስጥ እየወጡ ከሚሄዱት ሰዎች ውስጥም የአለቃውን ፊት ይፈልግ ገባ።
ሆኖም አለቃውን ማግኘት አልቻለም። ባቡሩ ይዟቸው የመጡት ሰዎች አንድ በአንድ ወጥተው ባቡር ጣቢያውን ለቀው ከሄዱ በኋላ ሀቺኮ የቆመበትን ስፍራ ሳይለቅ አሳዳጊው ዩኖን መጠባበቁን ቀጠለበት። የዛን ዕለት ግን ሀቺኮ ያላወቀው አንድ ያልተጠበቀ ነገር ተከስቶ ነበር። ወደ ስራ ሲሄዱ የሸኛቸው አሳዳጊው በዩኒቨርሲቲ ውስጥ የማስተማር ስራቸው ላይ እያሉ በድንገት ሕይወታቸው አልፎ ነበር። የባቡር ጣቢያው ተዘግቶ በአካባቢው ያሉ ሰዎች ሁሉ ወደ ቤታቸው ሄደው አካባቢው ጭር ብሎም እንኳን እያለ ሀቺኮ በስፍራው ቆሞ አለቃውን መፈለጉን ቀጠለ። ጀንበር አዘቀዘቀች። ቀኑ በማታ ተተካ። በስተመጨረሻም ለረጅም ጊዜ ሲጠባበቅ የቆየው ታማኙ ውሻ እንደ ሌላው ጊዜ ሳይፈነጥዝና ሳይዘል አንገቱን ደፍቶ ለብቻው ወደ ቤቱ ተመለሰ። ከዚህን ጊዜ በኋላ ነበር ታዲያ ሀቺኮ ለሚቀጥሉት 9 ዓመታት 9 ወራትና 15 ቀናት ዘወትር በየቀኑ ወደ ባቡር ጣቢያው በማቅናት የሚናፍቀውን አለቃውን መጠባበቁን ስራዬ ብሎ ተያያዘው። ውዱ አሳዳጊ ከባቡር ወርዶ ሲመጣ ሊቀበለው በማሰብ ሀቺኮ በባቡር ጣቢያው ፊት ለፊት ቁጢጥ ብሎ ይጠባበቅ ጀመር። የውሻውን ጥልቅ ሐዘን የተረዱት የሟቹ ፕሮፌሰር ባለቤት እና ዘመዶችም የውሻውን ሐዘን ለማስረሳት ያግዛል በሚል ራቅ ባለ ስፍራ በሚገኘው የፕሮፌሰሩ ዘመዶች ቤት ሀቺኮ እንዲኖር አደረጉት። ይሁን እንጂ ሀቺኮ ከአዲሱ ቤቱ ወዲያውኑ ጠፍቶ በመምጣት ወደ ፕሮፌሰሩ ቤት ተመለሰ። በመቀጠልም በፕሮፌሰሩ ቤት በአትክልተኝነት ይሰሩ የነበሩ፣ ሀቺኮንም ከልጅነቱ ጀምሮ ያውቁት ለነበሩ ሰውዬ ሀቺኮ ተሰጠ። ሀቺኮም ከዚሁ ቤቱ ሮጦ በመጥፋት ወደ ባቡር ጣቢያው እየሄደ አሳዳጊውን መጠባበቁን ቀጠለበት። አንድ ቀን ታዲያ ሀቺኮ እንደተለመደው በባቡር ጣቢያ ትይዩ ሆኖ አለቃውን ሲጠባበቅ ከሰዎች መሃል አንድ ሰው ፈንጠር ብሎ ውሻውን ልብ ብሎ ይከታተል ገባ። ይህም ሰው ራቅ ብሎ ውሻውን መመልከቱን ተያያዘው። ተሳፋሪዎች ወርደው ባቡር ጣቢያው ተዘግቶ አካባቢው ኦና ሲሆን ሀቺኮና የሰውዬ ብቻ በስፍራው ቀሩ። ሀቺኮም ልቡ በሐዘን ተሰብሮ አለቃውን እንደናፈቀ ፊቱን አዙሮ ሌሊቱን ወደሚያሳልፍበት አትክልተኛው ሰውዬ ቤት ተመለሰ። ሀቺኮን ሲከታተለው የነበረው ሰውዬ የአኪታ ዝርያ ስላላቸው ውሾች ጥናት እያከናወነ ነበር። ይህም ሰው የቀድሞ የሟቹ ፕሮፌሰር ተማሪ ነበር። የሀቺኮን ታሪክ እንደሰማም አብዝቶ ተደነቀ። በየጊዜው እየመጣ ሀቺኮን ይጎበኘው ጀመር። ስለ ሀቺኮን በርካታ ጽሑፎችን ጻፈ። ከእነዚህ ጽሑፎች ውስጥ አንዷ በአንድ የጃፓን ጋዜጣ ላይ ታትማ ወጣች። ሀቺኮን በባቡር ጣቢያ ሆኖ አለቃውን ሲጠባበቅ ያዩት ከሌላ ቦታ የመጣ ውሻ ነው ብለው አንዳንድ ሰዎች በተለይ ሕፃናት መጀመሪያ ላይ ባለማወቅ ሀቺኮን ያጠቁት ነበር። ሆኖም የሀቺኮን ታሪክ ከሰሙ በኋላ ግን ብዙዎቹ ምግቦችና ጣፋጭ ነገሮች እያመጡ ይሰጡት ጀመር። የሀቺኮ ታሪክ በ1932 ዓ.ም. ላይ በጋዜጣ ታትሞ ከወጣ በኋላ ሀቺኮ በመላ ሀገሪቷ ከፍተኛ አድናቆትን አገኘ። ከሀገሪቷ የተለያዩ ከተሞች ሰዎች እየመጡ ሀቺኮን ጎበኙት። የታማኝነትም ተምሳሌት ተደርጎ ተወሰደ። ጃፓኖችም ሀቺኮን የታማኝነት መገለጫ መለኪያ አድርገው በመውሰድ ሁላቸውም እዛ ላይ ለመድረስ መጣር እንዳለባቸው ያምናሉ። የሚወደውን አሳዳጊውን ለረጅም ዓመታት ሲጠብቅ የነበረው ሀቺኮ የኋላ ኋላ ግን እድሜው እየገፋ መሄድ እያቃተው መጣ። ቢሆንም ቅሉ እንደ ሁልጊዜው ሁሉ ሰዓቱ ሲደርስ እድሜ የተጫጫነው ሀቺኮ ወደ ሺቡያ የባቡር ጣቢያ ቀስ እያለ በመሄድ የተለመደውን ስፍራ ይዞ ጥበቃውን ማድረግ ግን አልተወም። እንደ አውሮፓውያን አቆጣጠር በኤፕሪል 1934 የሃቺኮን ገደብ የለሽ ታማኝነት ለመዘከር ሰዎች ገንዘብ አዋጥተው ሃቺኮ በሚቆምበት የባቡር ጣቢያው መግቢያው ስፍራ ላይ የነሐስ ሐውልት አቆሙለት። በዚህም የሐውልት ምርቃት ስነ ስርዓት ላይ ሃቺኮ ተጋብዞ ነበር። በአሁኑ ጊዜ ወደ ባቡር ጣቢያው የሚያስገባው በር ሃቺኮ ጉቺ ወይም የሃቺኮ መግቢያና መውጫ ተብሎ ይጠራል። የሐውልት ምርቃቱ በተደረገ በዓመቱ ሃቺኮ በ11 ዓመቱ ሕይወቱ አለፈ። በስተመጨረሻም ሃቺኮ ከሚወደውና ከሚናፍቀው ሕይወቱን በሙሉ በታማኝነት ሲጠብቀው ከነበረው አሳዳጊው ዩኖ ጋር ተቀበረ። በተወለደበት የትውልድ ስፍራው ኦዴት እንዲሁ በ2004 ለሃቺኮ ተመሳሳይ ሐውልት የቆመለት ሲሆን በ2015 ዓመት ሃቺኮ ከሞተ 80 ዓመት የሞላው መሆኑን ለማስታወስ በቶኪዮ ዩኒቨርሲቲ የሚገኘው የግብርና ትምህርት ክፍልም እንዲሁ ሌላ ሐውልት በግቢ ውስጥ ለሃቺኮ አቆመለት። በሃቺኮ የህይወት ታሪክ ዙሪያ በርካታ ፊልሞች እንዲሁም መጽሐፎች ተጽፏል። በ1994 ዓ.ም. ደግሞ ሰፊ የሆነ የማስታወቂያ ዘመቻ ከተደረገ በኋላ በሚሊዮኖች የሚቆጠሩ ሰዎች ሃቺኮ በህይወት እያለ ሲጮህ የተቀዳውን ድምፁን ለመስማት ሬዲዮናቸውን ከፍተው ነበር። በ2009 ዓመት ላይ ደግሞ በሆሊውድ የተሰራው ሃቺኮ A Dog's Tale ሃቺኮን በመላው ዓለም እንዲታወቅ አደረገው። በዚህ ፊልም ላይ ታዋቂዎቹ አክተሮች ሪቻርድ ጊር እና ጆዋን አለን ይተውኑበታል። ምንም እንኳን የፊልሙ መቼትና ዳራ ከእውነተኛው የሃቺኮ ታሪክ ለየት የሚል ቢሆንም ታማኝነት የሚለው ጭብጥ ግን በዋነኝነት በፊልም ውስጥ እንዳለ ነው። ምንም እንኳን ይህ ፊልም የተቀረጸው በሮድ አይላንድ በተሰኘ የአሜሪካ ግዛት ውስጥ ቢሆንም በፊልሙ ውስጥ የሃቺኮን ገጸ ባህሪ ተላብሶ የሚጫወተው ውሻ አሳዳጊውን በሚጠብቅበት ስፍራ ላይ ሃቺኮን ለመዘከር እንዲሁ ሌላ አንድ ሐውልት በስፍራው ቆሞ ይገኛል። ሃቺኮ በህይወት በኖረበት ጊዜ የጃፓኖችን እሴቶች ተላብሶ ኖሯል ተብሎ ይገመታል። ምክንያቱም ጃፓኖች በጣም ታማኞች ናቸው። ሆኖም ግን የዚህ ውሻ ታሪክ እና ታማኝነት በመላው ዓለም ባሉ ሰዎች እንዲሁ በተመሳሳይ መልኩ ዘወትር ሲታወስ የሚኖር ይሆናል። ውድ ተከታታዮቻችን፣ አሳዳጊውን ለ9 ዓመታት ዘወትር በየቀኑ ባቡር ጣቢያ እየሄደ ሲጠብቀው የነበረው የሃቺኮ አሳዛኝ ግን ደግሞ አስደናቂ ታሪክ በዚሁ ተጠናቋል። ታሪኩን ከወደዳችሁት like እና share አድርጉልን። በቀጣይ መሰናዶ እስክንገናኝ ቻናላችንን subscribe እንድታደርጉ ከወዲሁ እናሳስባለን። ለዛሬው እዚህ ላይ አበቃን። መልካም ጊዜ።